እግዚአብሔር ይመስገን ሁሉ ሰላም ነው። ከእናንተ ጋር ከኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለድንግል ማርያም ልጅ እንኳን አደረሳችሁ። ቤተሰብ እንኳን አደረሳችሁ። ለደብረ ታቦር ክብረ በዓል ዕለቱ እንኳን አደረሳችሁ ውድ ኢትዮጵያውያን። እና የተወሰነች ከኔ ህይወት ተሞክሮ ያን ጓደኛም ልነግራችሁ የፈለግኩትን ውስጥ ያሰበውን ነገር ነው ልናገር የፈለግኩትና በእውነት ስለምታዳምጡኝ like፣ subscribe፣ share፣ comment ስለምትሰጡኝ አመሰግናለሁ። ስለምታበረታቱኝም ጭምር ማለት ነው። በጣም ነው የማመሰግነው እና እወዳችኋለሁ። እና እህቶቼ ህይወት ብዙ ነገር ታስተምረናለች። ህይወት እጅግ በጣም ብዙ ነገር ታስተምረናለች። ማግኘት ማጣትን፣ ወድቆ መነሳትን፣ ሰላም ጤና ማጣትን፣ መቸገርን፣ መራብ መጠማትን፣ ከቤተሰብ ርቆ መኖርን፣ ተሰዶ እንደዚህ በስደት ህይወት መኖርን ብዙ ነገር ታስተምረናለች። በስደት ህይወት ሲባል በሰው ሀገር በሰው ቤት በማናውቀው ብዙ ነገር በቃ በጣም ብዙ ውጣ ውረድ አለው። እህቶቼ ልትረዱኝ ትችላላችሁ ብዬ አስባለሁ። እና የስደት ህይወት ሲባል ደግሞ ይከብዳል፣ በጣም ነው የሚከብደው። እህቶቼ አደራ የምላችሁ ነገር ጠዋት ከእንቅልፋችሁ ስትነሱ እንደኔ ከእንቅልፋችሁ ተነስታችሁ ከሆነ ወደ ሻወር የምትገቡት ከሻወር እንደወጣችሁ ውሃ ጠጡ። ቁርሳችሁን እንደምንም በቃ ያለውን ነገር ለመጠቀም ሞክሩ። ክብዝም ኖረ ውሃም ኖረ ወተትም ኖረ ብቻ ባለው ነገር ክብዝ ስል ያኔ የሆነ አለ እዚህ የአረብ ሀገራት ላይ ያለ ክብዝ የሚባል ቂጣ ነገር እና እሱን በሆነ ነገር በማዮኒዝም ሆነ በጅብን ግላስ በለብኔም ሆነ በሮፕ ባለው ነገር ቀብታችሁ እሱን ነገር ተጠቀሙ። ከዛ በኋላ ነው ወደ ስራ መግባት ያለባችሁ። ምክንያቱም ትጎዳላችሁ። ጤና ማጣት፣ የጤና መታወክ ብዙ ነገር ይደርስባችኋል። ስለዚህ ለሰው ቤት ለሰው ሀገር ስራ ብላችሁ እንደ ለምሳሌ እኔ አሁን አልወድም፣ ጠዋት ሳልበላ ነው እንደተነሳው ከእንቅልፌ ወደ ሻወር እገባለሁ። ከሻወር በኋላ ደግሞ ወደ ስራ እገባለሁ። ከበላሁኝ ስለሚደክመኝ አልችልም። ሳልበላ ነው የምሰራው። እና እንደኔ እንዳትሆኑ ያኔ በቃ ያለችውን ነገር እንደውም አንድ ጓደኛዬ ያለች እሷ እየመከረችኝ አሁን አሁን ላይ በቃ እበላለሁ። ከዛ በኋላ የሆነ ነገር ብቻ አፌን ሽሬ ነው ወደ ስራ የምገባው። እና ለምን እኛ ጤና ሲኖረን፣ እኛ ሰላም ሲኖረን፣ እኛ ጤናማ አእምሮ፣ ጤናማ ልብ፣ ጤናማ ህይወት ሲኖረን ነው ስራን መስራት የምንችለው። ስራን ካልሰራንላቸው ደግሞ ደሞዝ አይከፍሉንም። አነሰም አደገም እነሱም ብራቸው ነው፣ እኛም ደግሞ ጉልበታችን ጤናችን ነው። ሳትበላ ሰራችልኝ ብላ አታመሰግንሽም። እህቴ ላንቺ ነው፣ ለሴት እህቶቼ ነው አብዛኛውን ነገር የምናገረው። እና ሳትበይ ውይ የኔ ሰራተኛ እኮ ሳትበላ ነው የምትሰራው እግዚአብሔር ይስጣት አትልሽም። ስለዚህ ያለውን ነገር ቤት ያፈራውን ነገር ብሉ፣ ጠጡ። ውሃ ውሃ በተለይ ውሃ ጠጡ። በቃ ለጤና ጥሩ ነገር ነው። ያኔ ዶክተር ሆኜ ሳይሆን እኔ ካየሁት እኔ ካገኘሁት ነገር አንፃር ነው። ሁለተኛ ነገር ራሳችሁን ጠብቁ። በማንኛውም ነገር ማግኘት ማጣት እንዳልኳችሁ ወድቆ መነሳት፣ በፈተና ብዙ ውጣ ውረድ ውስጥ መግባት ያለ ነው። ግን ፈተናን ማለፍ ደግሞ ጠንካራነት ነው። ጠንካራ ሰው ነው ፈተናን የሚያልፈው። ስለዚህ በርቱ፣ ተበራቱ፣ ባለው ነገር ተሳሰቡ፣ ተዛዘኑ። ያኔ social media የምንጠቀም እኛ እንኳን ቢያንስ የማያውቁትን አሳውቀን ተረዳድተን ተዛዝነን ብንኖር ደስ ይለኛል። ይሄን ነገር ከምን አንፃር ተናገርሽ ብትሉኝ እዚህ እኛ ጋር ያሰሪዬ አሰሪዬ ሁለት ሚስት ነው ያለው እና የአንደኛዋ ሚስት እህት ቤት በጣም መልካም ሰው ነች። ያቺኛው ሁለተኛዋ ሚስት ማለት ነው። በጣም ከምላችሁ በላይ መልካም ሰው ነች። እና የሚስቱ የእሷ እህት ኢትዮጵያዊ ኦሮሞ ታመጣለች። በቃ ተቀራራቢ ጊዜ ነው የአመጣጣችን፣ ብዙ አንራራቅምና አንድ አመት ምናምን ሰርታለች ያቺ ልጅ። አንድ አመት እንደሰራች ሌላ 6 አመት የሰራች ኢትዮጵያዊ አለች። እና ያቺ 6 አመት የሰራች ኢትዮጵያዊ በጣም ተወዳጅ ነች፣ ታማኝ ነች። በቃ ቤቱን ሀታ ሰው ጋር ማለት እንደዚህ ሌላ ሰው ጋር እንኳን ከሴትየዋ ጋር ስትሄድ የእሷ ሴትዮ ትልቅ ሰው ነች። ከዘራ በምርኩዝ ምናምን ነው የምትሄደው እና ይዛ ስትሄድ እንደዚህ እንደዚህ እንትኑን ምናምን እንዲህ እየጠረገች እንደማዳም ማለት ነው። አልጸዳም፣ ይሄን እንዴት አልጸዳም ምናምን እያለች ሰው ታስወቅሳለች። በጣም መጥፎ ባህሪ ነው ያላት። እና ከዛ ያቺን ኦሮሞ በቃ ማስጠቆር ጀመረች። ልጅቷ አዲስ ነች፣ ቋንቋም አትችልም። ሙያም እዚህ ከመጣች ነው፣ ሁላችንም ከመጣን በኋላ ነው ቋንቋንም ሆነ ሙያውንም የምንለምደውና እኔ የለመደችው ከዛን በቃ ዝም ብላ እንትን እያለች ልጅቷን አስጠቆረቻት። ከሴቲቷ ጋር አጣመደቻት። ስልክ ነው፣ ልጆች አሉ፣ ልጆችም ነው የምትይዘው ልጅቷ ኦሮሞዋ ማለት ነው። እሷ ስልክ ላይ ነው፣ ቲክቶክ ላይ ነው፣ ምን ላይ ነው የምትውለው፣ ምንም አሰራም እያለች በቃ የምታውቁት ነው የኢትዮጵያውያን ችግር። ስንዋደድም አበሳ፣ ስንጠላላም አበሳ ነው። ሲዋደዱ ቅቤ እንጥበስ፣ ሲጣሉ ደግሞ ለምን አይቼህ ብሏል ሸዋፈራውና በቃ በጣም ይዋደዱ ነበር መጀመሪያ እና ከዛ በኋላ ምክንያቱም እኔ አላቅም ብቻ በምን እንደሆነ ማለት ነው። ያኔ እንትን ያሉበት እንትን ያልተስማሙበት እዛን ይቺኛዋ 6 አመት የሰራችው ታማኝ ነች፣ ታዋቂ ነች። ለቤተሰቡ በቃ እከሌን እኔ ነኝ ያሳደግኩት፣ እከሌን እኔ ነኝ እንዲህ ያደረኩት በቃ ለእኛም ለኢትዮጵያውያኖቹም ለአረቦቹም እንደዚህ አይነት ባህሪ ያላቸው እህቶች አሉ። እግዚአብሔር ልቦና ይስጣቸው ነው የሚባለው። ምን ይባላል ሌላ እና በቃ በጣም ነው የሚከብደው ባህሪዋ። ከዛ ልጅቷን እንዲህ ስትል ስትል ከሴቲቷ ጋር አጣላቻት። አታጥብ ልብሳቸውን አታጥብ ልጆቹን እንትና ሴቲቷ ቤት አትውልም። እንዲህ አታደርግ እንዲህ አታደርግ እንግዲህ ፎቅና ምድር ናቸው ቤታቸው። ሴቲቷ ጥምድ አደረገቻት ልጅቷን፣ በጣም ጥምድ አደረገቻት። በቃ በጣም ከምላችሁ በላይ ማለት ነው። በጣም እነሱ ደግሞ አንዴ ሰውን ካመኑ አመኑ ነው፣ አንዴ ሰውን ከጠሉም እንደዛው ነው። ከዛ አጣመደቻት ሴቲቷና ልጅቷን። እሷ ቲክቶክ ላይ ነው የምትውለው፣ እሷ እንደዚህ ዩቲዩብ ላይ ነው፣ እሷ እንደዚህ ነው የምትሰራው፣ እሷ እንዲህ ቪዲዮ ነው እንትን የምትለው እያለች በቃ ልጅቷን።